ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን የዕለቱን መረጃዎች ወደ እናንተ ማድረስ እንጀምራለን። በቅድሚያም አርዕስተ ዜናዎቹን። የሰሜን ምስራቅ እዝ 48ኛ ክፍለ ጦር ከፍተኛ አዛዥ ሌጀንድ ኮሎኔል ተካ መከቦ መሐመድን ጨምሮ በመቶዎች የሚቆጠሩ የቆሰሉ ታላቅ ድል ራያ ቆቦ ዞብል ላይ ተፈጸመ። በገጽ 320 በጀዋር መሐመድ የመጽሐፍ እትም ላይ ከአብይ አህመድ ጋር ያደረጉት ሚስጥራዊ ምልልስም ተገኝቷል። በአማራ ክልል የዋልያ ቁጥር እየቀነሰ መምጣቱም ታውቋል። የአክሱም ከተማ ሙስሊም ተማሪዎች የትግራይ ክልል ትምህርት ቢሮ በጻፈው ደብዳቤ መሰረት ወደ ትምህርት ቤት ያቀኑ ቢሆንም በአድማ ብተና ፖሊስ እንዲመለሱ መደረጉም ተገልጿል። የኤለን መስክም ስሙን መቀየሩንም የሚያሳይ ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ቀዳሚ ወዳደረግነው ዝርዝር ዜናችን ስናልፍ የሰሜን ምስራቅ እዝ 48ኛ ክፍለ ጦር ከፍተኛ አዛዥ ሌጀንድ ኮሎኔል ተካ መከቦ መሐመድን ጨምሮ በመቶዎች የመሞቱበት የቆሰሉበት ታላቅ ድል ራያ ቆቦ ዞብል ላይ ተፈጸመ። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ራያ ቆቦ ዞብል ከተማና ዙሪያውን ሰፍሮ የሚገኘው 48ኛ ክፍለ ጦር የጠላት ኃይል ትላንትና ታህሳስ 22 2017 ዓ.ም ከቀኑ 10 ሰዓት ጀምሮ እስከ ሌሊት 7 ሰዓት ድረስ ከባድ ውጊያ በመክፈት የክፍለ ጦር ከፍተኛ አዛዡን ኮሎኔል ተካ መከቦ መሐመድን ጨምሮ በመቶዎች የሚቆጠሩ የተደመሰሱበትና የቆሰሉበት ታላቅ ድል ሰርተዋል። መስከረምና ጥቅምት ላይ ራያ ቆቦ፣ ተኩለሽና ዞብል በበርካታ ሰራዊትና መካናይዝድ እንዲሁም ድሮን ታግዞ የገባ ቢሆንም በተደጋጋሚ አሰልቺ የደፈጣ ቅጣቶችና ተጋድሎች በቅርቡ ተኩለሸትን ያስለቀቅን መሆናቸውን የሚታወቅ ሲሆን ራያ ቆቦ፣ ዞብልና አካባቢው ላይ የመሸገው 48ኛ ክፍለ ጦር ዞብል አምባ ክፍለ ጦር በበርካታ የደፈጣ ጥቃቶች በማሰላቸትና መፈናፈኛ በማሳጣት ከትላንት ጀምሮ እስከ ዛሬ ታህሳስ 23 2017 ዓ.ም በቀጠናው ውጊያ በርካታ ድሎች ተጎናጽፈዋል። ዞብል አምባ ክፍለ ጦር በተጋድሎም ከቡድን መሳሪያ አንድ ስናይፐር፣ ከነፍስ ወከፍ 7 ክላሽ ተተኳሽ፣ 2000 የክላሽ ጥሬ ገንዘብ፣ 20 ሺህ ብር፣ ሬዲዮ መገናኛው ጨምሮ ጠላት የአማራ ሕዝብ ላይ ዘር ማጥፋት የሚፈጽምባቸውና የሚጠቀሙባቸው ሰነዶችን ማርኳል። በጀውሃር መሐመድ አልጸጸት የመጽሐፍ እትም ገጽ 320 የተገኘው ሚስጥራዊው ንግግራቸው አብይ አህመድና ጀዋር መሐመድ እንዲህ ይላል። ጠቅላይ ሚኒስትር አብይ በውሳኔ መናደዱን ለመደበቅ እየሞከረ ለማንኛውም ከመወሰን በፊት ለእናትህ ልንገራትና አሳምናት፣ ልታጣ አትችልም አለኝ። እኔም መጀመሪያ እናቴን አማክሬ ወደ ትግል አልገባሁም። አሁንም ከእሷ ጋር መማከር አያሻኝም። ትግል ውስጥ ያለውን መስዋዕትነትና ዋጋ እድሜውን ሙሉ ስታይ ስለነበረ ውሳኔን ለመረዳት አይቸግራትም ብዬ የመጨረሻ ውሳኔ እንደሆነ አረጋገጥኩለት። በዚህ ጊዜ ድንገት እጄን ይዞ አይን አይኔን እያየ የምትፈልገውን ነገር አውቃለሁ። አንድ ነገር በትክክል እወቅ። እዚህ ሀገር ውስጥ የምታስቸግሩኝ እንደ ድርጅት ህወሓት፣ እንደ ግለሰብ ደግሞ አንተ ነህ። አታሸንፉኝም፣ አጠፋችኋለሁ። ካልቻልኩም ይችን ሀገር እበትናታለሁ እንጂ ስልጣን አሳልፌ አልሰጣችሁም ብሎ ቁጣ በተቀላቀለበት ድምፅ እየዛተ መዳፌን መጥቶ ማለልኝ። ይህን ሲናገር ፊቱ ጠቁሮ እጁ እየተንቀጠቀጠ ነበር። ንዴቱን በቀልድ ለማብረድ በማሰብ ጠቅላይ ሚኒስትር አብይ እኔን ማጥፋት አትችልም፣ እናቴ ጊዮርጊስ ሼህ ሁሴንና ሀደ አበዬ ጋር በየዓመቱ ስለት ታስገባለች። ህይወቴ ለዛሬ የደረሰችውም በዚህ ስለት ነው። አሁንም በግራ በቀኝ ይጠብቁኛል አልኩት ፈገግ እያልኩ። እሱ ግን ንዴቱ አልለቀቀውም ነበር። ይህ ቀልድ አይደለም፣ አስብበት ብሎ ተነስቶ እንድወጣ ወደ በሩ አመራኝ ሲል መጽሐፉ ላይ በትንታኔ ያስቀምጣል። የዋሊያ ቁጥር እየቀነሰ ነው ተባለ። ሰሜን ተራሮች ብሔራዊ ፓርክ እንዲመሰረት ዋናው መሰረት የነበረው ዋሊያ ቁጥሩ እየቀነሰ መምጣቱን የሰሜን ተራሮች ብሔራዊ ፓርክ አስታውቋል። የፓርኩ ጽሕፈት ቤት ኃላፊ አቶ ማሮ ቢያርግልኝ እንዳሉት በሰሜኑ የተከሰተው ጦርነት የቱሪስት ፍሰቱ ላይ ተጽዕኖ አሳድሮ እንደነበርና ለዋሊያዎቹ መቀነስ ምክንያት እንደሆነም ተናግረዋል። ዋሊያዎቹን ለመጠበቅ ሲባል እንደ ሳር፣ ደንና ውሃ የመሳሰሉ ነገሮች ስለሚጠበቁ ዋሊያዎች ከቀነሱና የአካባቢው ማህበረሰብ ተጎጂ እንደሚሆንም ተናግረዋል። ዋሊያ በዓለም በኢትዮጵያ ሰሜን ተራሮች ብቻ የሚገኝ የዱር እንስሳ መሆኑም አንስተዋል። የዋሊያዎች ቁጥር እንዳይጠፋና ወደ ነበረበት ለመመለስ የሚያገኙት አካባቢ ላይ ከፍተኛ ክትትል የማድረግ ስራ እየተሰራ እንደሚገኝም ገልጸዋል። ኃላፊው ቀደም ካሉት ጊዜያት አሁን በፓርኩ የተሻለ የቱሪዝም ፍሰት መኖሩንም አንስተዋል። ያለንበት ወቅት የፈረንጆቹ ዘመን መለወጫ ስለሆነ በቀጣይ 2 ሳምንታት በርከት ያሉ ቱሪስቶች ፓርኩን ይጎበኙታል ተብሎ እንደሚጠበቅም ተናግረዋል። የአክሱም ከተማ ሙስሊም ተማሪዎች የትግራይ ክልል ትምህርት ቤት በጻፈው ደብዳቤ መሰረት ወደ ትምህርት ቤት ያቀኑ ቢሆንም በአድማ ብተና ፖሊስ እንዲመለሱ መደረጉ ተገለጸ። አንድ ታዳጊ ተማሪ ላይ ከባድ ጉዳት ደርሶባታል። በጉልበት ሂጃባቸውን ለመንጠቅም ተሞክሯል። በትግራይ ክልል አክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታቸው የተፈናቀሉ ተማሪዎችን አስመልክቶም የክልሉ ትምህርት ቢሮ ትላንት በጻፈው ደብዳቤ አዲስ የወጣ መመሪያ ባለመኖሩ ተማሪዎች በቀደመው አለባበሳቸው ይማራሉ ማለቱ ይታወሳል። በዚህ መሰረት ተማሪዎች በዛሬው ዕለት ወደ ትምህርት ቤቱ ያቀኑ ቢሆንም በጸጥታ ኃይሎች እንዲበተኑ መደረጉን ከስፍራው ለሃሩን ሚዲያ የደረሰው መረጃ ያመለክታል። የጸጥታ ኃይሎች በተማሪዎች ላይ ድብደባ መፈጸማቸው የተገለጸ ሲሆን አንድ ታዳጊ ሙስሊም ሴት ተማሪ ላይ ከባድ ጉዳት እንደደረሰባትም ተሰምቷል። የከተማው ትምህርት ቢሮና ከንቲባ ከክልል የተጻፈው ደብዳቤ እንደማይቀበሉት በመግለጽ ተማሪዎች በጸጥታ ኃይሎች እንዲበተኑና ተማሪዎች ሂጃቦቻቸውን ለመቀማት እንደሞከሩ ለማረጋገጥ ተችሏል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት በትምህርት ቢሮ የተጻፈው ደብዳቤ በ3 ቀናት ውስጥ ተተግብሮ የሂጃብ ክልከላው በአዎንታዊ መልኩ ካልተፈታ በቀጣይ እንደ እስልምና ጉዳዮች ከህዝቡ ጋር በመመካከር የሚወሰዱ ሰላማዊ እርምጃዎች እንደሚያሳውቁ መግለጻቸው ይታወሳል። ወደ ውጪ ወዳዘጋጀነው ትንታኔ ዜናችን ስናልፍ የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀጣይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከመጀመሩ ከዓመት በላይ ሆኗቸዋል። የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አብዱል ሰላም አሜሪካ በዋና ከተማዋ ሰነአ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባ ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግሯል። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰነአ እና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባ ፈጽሟል። የአሜሪካ ባህር ኃይል መርከቦችና አየር ኃይል በሀውቲ ማዘዣና መቆጣጠሪያ ጣቢያና በዘመናዊ መሳሪያ ማምረቻና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ ኤክስ ገጹ ላይ ጽፏል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በኋላ ሆናቸዋል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ ይገልጻሉ። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰውን ጥቃት ለማስቆም በማሰብ ነበር። ሀውቲዎች ባላስቲክ ሚሳይል በማስወንጨፍ በእስራኤል ላይ ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ ሄዝቦላ እና የሶሪያ በሽር አልአሳድ አይነት እጣ ፋንታ ይገጥማቸዋል ስትል አስጠንቅቃለች። ኤለን መስክ በኤክስ ገጹ ላይ ስሙን ኬኪዩስ ማክሲመስ በሚል መቀየሩ አነጋገረ። የዓለም ቁጥር አንዱ ሀብታም ኤለን መስክ የራሱ በሆነው ማህበራዊ ሚዲያ ኤክስ ላይ ስሙን ኬኪዩስ ማክሲመስ በሚል ከቀየረ በኋላ መነጋገሪያ ሆኗል። የቴክኖሎጂ ከበሬታውና የተመራጩ ፕሬዚዳንት ዶናልድ ትራምፕ ሚስጥራዊ ስሙን የቀየረበትና በቀኝ ዘመም ቡድኖች የሚዘወረውን አስቂኝ ምስል ወይም meme ለምን profile እንዳደረገው እስካሁን ምላሽ አልሰጠም። ይህን ተከትሎ ተመሳሳይ ስም የሚያጋራ meme coin ወይንም digital currency እንዲነቃቃ በማድረግ የክሪፕቶ ከረንሲ ገበያ ላይ ተጽዕኖ መፍጠር ቢቢሲ ዘግቧል። ከዚህ ቀደም መስክ በማህበራዊ ሚዲያ በሰጠው አስተያየት በ crypto ገበያ ላይ ተጽዕኖ አሳድሮ የነበረ ቢሆንም በዚህ meme coin ላይ ተሳትፎ ስለማድረጉ ግልጽ አይደለም። ኬኪዩስ የሚለው ቃል ኬክ ከሚለው የላቲን ቃል የመጣ ሲሆን በግርድፉ ሲተረጎም ጮክ ብሎ መሳቅ የሚል ነው። ቃሉ ታዋቂ የሆነው በ gamers ወይንም በተጫዋቾች ቢሆንም አሁን ግን ከቀኝ ዘመሞች ጋር ተያይዞ ነው ሁሉን ጊዜ የሚያነሳው። ማክሲመስ የሚለው ብዙ ሰዎች በግላዲያተር ፊልም ላይ የጀግና ገጸ ባህሪ ወክሎ ከሰራው ሩሴል ክሮው ስም ጋር አመሳስሎታል። ታዋቂው ቢሊዮነር መስክ የአሜሪካ ምርጫ 2024ን ላሸነፉት ትራምፕ ድጋፍ ካደረገ ባለሀብቶች ውስጥ በቀዳሚነት የሚጠቀስ ነው። መስክ ትራምፕ ምርጫ ካሸነፉ በኋላ በተለያዩ መድረኮች አብሯቸው ታይቷል። ትራምፕ የመንግስት አሰራርን ያቀላጥፋል ብለው ባቋቋሙት አዲስ ቢሮም ለመስክ ሹመት ሰጥቷቸዋል። ለሰዓቱ ያጠናቀርንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። በሌላ ሰዓት በሌላ ጥንቅር ደግመን እስከምንገናኝ ድረስ ቻናሎቻችን like፣ share፣ subscribe በማድረግ አብራችሁ እንድትቆዩ በአክብሮት እንጋበዛለን። ሰላም ቆዩን።